ሩታና ጽጌ አብርሽን አቃጥለው ድፍት ሊያደርጉት ነው። السلام عليكم ورحمة الله وبركاته። ውድ የሸምሴ ዩቲዩብ ቤተሰቦች እንዴት አላችሁ? እንደምን አላችሁ? ከኔ ጋር الحمد لله ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ subscribe፣ like እያደረጋችሁ ቪዲዮውን ተመልከቱ ማለት ነው። እንግዲህ ዛሬ የሚፈተፈተው ስለ አብርሽ፣ ስለ ሩታ፣ ስለ ጽጌ ኃይለኛ prank አድርገውታል። እንግዲህ የዛሬው prank ደግሞ ጽጌና ሩታ ዘንጠው ለባብሰው የሚያምር ልብስ ለብሰው ከሌሊቱ 8 ሰዓት በኢትዮጵያ አቆጣጠር እንግዲህ አብርሽ በተኛበት ሰዓት ማለት ነው። እኛ መዝናኛ ቦታ ልንሄድ ነው፣ ፓርቲ ልንሄድ ነው። ስለዚህ በኢትዮብ የሚያቅን አንድ አድናቂያችን ራት ግብዣ ጋብዞናል እና ከዛ ቦታ ልንሄድ ነው ብለው እንግዲህ አምረው ተውበው ዘንጠው ሊወጡ ሲሉ አብርሽን ይቀሰቅሱታል። እንግዲህ ከቀሰቀሱት በኋላ እሷ ትህዲ አንቺ መሄድ የለብሽም ሩታዬ እያለ እንግዲህ እንደ ሕፃን ልጅ እያደረገው ነበር አብርሽ። በነገራችን ላይ እንግዲህ ወንድ ልጅ ምን ትልቅ ሰው ቢሆን እንደ ሕፃን ልጅ የሚያደርገው ነገር አይለቀውም ማለት ነው። እና ስለዚህ እሷ ትህዲ ልታበላሽሽ ነው ሩታዬ፣ እቺ ጽጌ ልታበላሽሽ ነው እያለ ነበር። እንግዲህ ጽጌ መቼ ነው የእሷን የሚያዝንላትን እንደ አብርሽ ሆኖ የሚንከባከባት ትዳር የሚሰጣት? እንግዲህ ጊዜ ያለው እሱን ጊዜው ሲደርስ እንግዲህ ለእሷም የሚያስብላት ሰው ይመጣል ማለት ነው። ለምንድን ነው ግን ጽጌን ዳኒም አብርሽ የሚያከላከላ ያደርጓታል? በቃ ምስኪን ታሳዝናለች። አንዳንድ ጊዜ ታሳዝነኛለች ማለት ነው። እና ስለዚህ እንግዲህ ይመስለኛል አለባበሷም ወጣ ያለ ስለሆነ ይሁን እንዲህ ብዬ አሰብኩኝ። እና እንግዲህ ሩታን ይዣለሁ ወጣ ነው ስትል ሰውየው ደግሞ ዲያስፖራ ነው የመጣው ከአሜሪካ ነው። እኛ መመለስ የለብንም፣ ዛሬ መጠቀም አለብን፣ መብላት፣ መጠጣት፣ መጨፈር፣ መደሰት አለብን። ስለዚህ መሄድ አለብን ብለው ነበር አብርሽን prank እያደረጉት። እሱ ግን ያው እባክሽ አንቺ ሂጂ እያለ ነበረ። እንግዲህ የነበሩት ሩታና አብርሽ ሆቴል ነበሩ መሰለኝ እና እዚህ room ይዣለሁ እኔም ስትል ነበረ። ማነው ስሟ ጽጌ። እና ስለዚህ እንግዲህ በጣም ኃይለኛ prank አድርገውት እሱ ደግሞ መሄድ የለብሽም ሩታዬ፣ ማማዬ መሄድ የለብሽም አንቺ ነይ እንተኛ እያለ ሲያባብላት ነበረ ማለት ነው። እንግዲህ በጣም ያሳዘነችኝ ትናንት። Like subscribe አትርሱ ቤተሰብ፣ የእውነት አበረታቱን። እንደዚህ ጅዳን እያሳየው ስለ አንዳንድ ሰዎች እንተነትናለን። ስለዚህ እንግዲህ ጽጌ እንዲያሳዘነችኝ አትርሱ። ግን የእውነት ዳኒም በቃ እንትን ይላታል፣ አብርሽም እንዳታበላሽሽ ይላታል። እንግዲህ እሷ ለምንድን ነው የምታበላሻት? ቤተሰብ እናንተ comment አድርጉልኝ። Bye።